እንደ አውሮፓውያኑ አቆጣጠር በ1995 የተጀመረውና በየዓመቱ ለ55 ሺህ ሰዎች ወደ አሜሪካ እንዲገቡ እድል የሚሰጠው የዲቪ ሎተሪ 2026 ምዝገባው ዛሬ ረቡዕ መስከረም 22 2017 ከምሽቱ 1 ሰዓት ላይ በይፋ ተጀምሯል። አንዳንድ መረጃዎች እንደሚያመለክቱት በየዓመቱ ከተፈቀደላቸው ወይም ደግሞ eligible ከሆኑ ሀገራት ወደ 15 ሚሊዮን የሚሆኑ ሰዎች የሚያመለክቱ ሲሆን ከነኚህ መካከል ከ55 ሺህ ያልበለጡት ናቸው እድሉን የሚያገኙት። ስለዚህ እናንተም ከነኚህ 55 ሺዎቹ እድለኞች መካከል መሆን እንድትችሉ ትክክለኛውን የማመልከቻ መንገድ ተከትላችሁ ማመልከት ይኖርባችኋል። ለዲቪ 2026 ለማመልከት ትክክለኛውና ብቸኛው የማመልከቻ መንገድ እዚህ dvprogram.state.gov ላይ ገብቶ ማመልከት ነው። ለዚህ ለዲቪ ፕሮግራም ለማመልከት ምንም አይነት ክፍያ በማንኛውም መልኩ እንደማይቀበል የአሜሪካ ውጭ ጉዳይ ሚኒስቴር የቆንስላ ጉዳዮች ቢሮ አስታውቋል። ስለዚህ ለማመልከት እንዳልኳችሁ ትክክለኛውና ብቸኛው መንገድ dvprogram.state.gov የሚባለው ድረገጽ ላይ መግባት ነው። እዚህ ድረገጽ ላይ ይህንን ድረገጽ ከስልካችንም ከኮምፒውተራችንም ከፍተን መጠቀም እንችላለን። እዚህ ድረገጽ ላይ ከገባን በኋላ እንደምትመለከቱት ይህንን page ነው የሚያሳየው። Electronic Diversity Visa Program ይላል። መቼ ተጀምሮ መቼ እንደሚጠናቀቅ ይናገራል። October 02፣ October 2 2024 ላይ ተጀምሮ እስከ November 5 2024 ድረስ እንደሚቆይ፣ ወደ አንድ ወር ገደማ እንደሚቆይ ይናገራል። እዚህ ጋር instruction ያስቀምጣል። የዲቪ 2026 instruction በሚል instruction ኑን ያስቀምጣል። በምን መልኩ apply ማድረግ እንዳለብን detail instruction ኑን ያስቀምጣል። ይቺን DV 2026 instructions የምትለዋን click ስናደርጋት ይሄንን page ይሰጠናል። እዚህ ጋር ትንሽ ወደ ታች scroll ካደረግን በኋላ ይህንን እናገኛለን። DV 2026 program instructions ይላል። ይችን click ስናደርጋት በ PDF በዚህ መልኩ ይከፍትልናል። ይህንን PDF download አድርገን ወደ ፈለግነው ቋንቋ translate ማድረግ እንችላለን። Google Translate ላይ በመግባት ወደ አማርኛ ወይም ደግሞ ወደ ሌሎች የሀገራችን ቋንቋዎች Google Translate support ወደሚያደርጋቸው ማለት ነው translate አድርገን መጠቀም እንችላለን። ከ instruction ኑ በመቀጠል የፎቶ examples አሉት። ፎቶ ለዲቪ 2026 ስናመለክት ፎቶአችን ምን መምሰል እንዳለበት ማየት ከፈለግን ይቺን photo examples የምትለዋን click አድርገን እንደዚህ አይነት page ይሰጠናል። እዚህ ጋር ፎቶ ምን መምሰል እንዳለበት ይናገራል። እዚህ ጋር right right የተደረገባቸው ትክክለኛ ፎቶዎች መሆናቸውን ይገልጻል። ፎቶውን ስንነሳ፣ ለዲቪ ሎተሪ ፎቶ ስንነሳ ወይም ደግሞ ለዲቪ ሎተሪ ፎቶ upload ስናደርግ ፎቶአችን ከተነሳን 6 ወር ያላለፈው ቢሆን ይመረጣል፣ መሆንም አለበት። ፎቶ ስንነሳ ፊት ለፊት ካሜራውን የሚያይ መሆን አለበት። ሁለቱም ጆሮአችን የሚታይ መሆን ይኖርበታል። እንዲሁም እዚህ ጋር እንደምትመለከቱት ከፎቶ ጀርባ shadow ሊኖር አይገባም፣ ጥላ ሊኖረው አይገባም። እንደዚህ እንደዚህ አይነት detail የፎቶ requirement ኦች አሉት። ያንን የፎቶ requirement እናንተ ማንበብ ትችላላችሁ፣ እሱን ማየት ትችላላችሁ። እዚህ ጋር ያስቀምጣል shadow እና lighting ምን መምሰል እንዳለበት፣ size ኡ ምን መምሰል እንዳለበት፣ resolution ኑ፣ print size ኡ ምን መምሰል እንዳለበት። እዚህ ጋር እንደምታዩት ይሄ ፎቶ edit ተደርጓል። ስለዚህ edit መደረግ የለበትም። ከተነሳም በኋላ retouch ባይደረግ ይመረጣል። ምንም አይነት expression ፊታችን ላይ ልናሳይ አይገባም ማለት ነው። እነኚህ right right የተደረገባቸው ትክክለኛ የዲቪ ፎቶ አይነቶች ናቸው። እነኚህ X X ያደረገባቸው ደግሞ ትክክለኛ ያልሆኑ ናቸው። ስለዚህ ያንን አይታችሁ ትክክለኛውን የዲቪ ፎቶ upload ማድረግ ይኖርባችኋል ማለት ነው። የልጆችንም ፎቶ ስናነሳ እንደዚሁ በዚህ መልኩ መነሳት እንዳለባቸው፣ ትክክለኛው ፎቶ የትኛው እንደሆነ በዚህ መልኩ የልጆች ፎቶን ያሳያል። አሁን ቀጥታ እዚሁ dvprogram.state.gov የሚባለው main page ላይ ተመልሰን apply ለማድረግ እንሞክር። ስለዚህ የዲቪ instruction ኑን እና የፎቶውን example በደንብ ካየን በኋላ ማመልከት ለመጀመር begin entry የምትለዋን መጫን እንችላለን። ለማመልከት፣ ለዲቪ 2026 ለማመልከት begin entry የምትለዋን click እናደርጋለን ማለት ነው። Instruction ኑን እና የፎቶ example ኡን ካየን በኋላ ስለዚህ begin entry የምትለዋን ተጭኜ እናመልክት። Begin entry ካልኩት በኋላ ወደዚህ page ወስዶኛል። እዚህ ጋር የማረጋገጫ ኮድ እንዳስገባ እየነገረኝ ነው። ይህንን ኮድ እዚህ ጋር visible ከሆነ ቀጥታ ታስገቡትና submit ትላላችሁ። የሚታይ ካልሆነ ደግሞ ይቺን change captcha የምትለዋን ቀስቷን click አድርጋችሁ መቀየር ትችላላችሁ። ይቺን የቀስቷን ምልክት click አድርጋችሁ የሚታይ ከሆነ type ታደርጉትና submit ትሉታላችሁ ማለት ነው። ልክ submit እንዳልኩት ወደ ቀጣይ page ወስዶኛል። Part 1 entrant information ይላል። የመጀመሪያውን Name ኡን እናስገባለን። Last name የአያት ስም፣ የራሳችንን የአመልካች ስም እና የአባታችንን ስም እናስገባለን ማለት ነው። የ first name እና middle name የለንም ማለትም እንችላለን። እዚህ ጋር እቺን check አድርገን ማለፍ እንችላለን። ለጊዜው መረጃውን ላስገባ። እናንተ ትክክለኛ መረጃችሁን ነው የምታስገቡት። እኔ ለማሳየት ስለሆነ ባገኘሁት መረጃ ልሙላው። ስለዚህ entrant information እናስገባ። ከዛ gender እንመርጣለን። Birth date በትክክል እንመርጣለን። እዚህ ጋር city where you were born ይላል። የተወለዳችሁበትን ከተማ ትሞላላችሁ። Birth city የማታውቁት ከሆነ birth city unknown ብላችሁ ማለፍ ትችላላችሁ። Country where you were born ነው የሚለው። ቅድም city ውን ነው የጠየቀኝ። አሁን ደግሞ የተወለድኩበትን country እየጠየቀኝ ነው። ያው ኢትዮጵያ ብዬ እሞላለሁ። Country of eligibility for DV program ያው ኢትዮጵያ ነው፣ ተመሳሳይ ስለሆነ። የምታመለክቱበት ሀገር ከተወለዳችሁበት ሀገር የሚለይ ከሆነ ይቺን no ትሉና country ትመርጣላችሁ ማለት ነው። ብዙ ጊዜ country of eligibility ከ birth country ጋር ተመሳሳይ ስለሚሆን yes ብለው መርጠውታል by default። ስለዚህ እናንተ ጋር no ማለት የምትፈልጉ ከሆነ ይቺን no ብላችሁ country ከዚህ ጋር መምረጥ ይኖርባችኋል ማለት ነው። አሁን የአመልካችን ፎቶ ልመርጥ ነው። የአመልካችን ፎቶ ልመርጥ ነው። እዚህ ጋር ፎቶውን ምን እንደሚመስል ቅድም የፎቶ example ያልነው ላይ አይተናል። Choose new photo የምትለዋን click አድርጋችሁ upload ታደርጉታላችሁ ማለት ነው። ፎቶውን upload ስታደርጉ የሚያየው፣ የሚመለከተው ወይም ደግሞ check የሚያደርገው የፎቶውን format፣ size ኡን እንዲሁም dimension ኑን ነው። Square መሆን አለበት ፎቶ፣ 600 በ600 pixel ወይም ደግሞ 1200 በ1200 pixel መሆን አለበት ነው የሚለው። ስለዚህ ያንን ብቻ ነው check የሚያደርገው። ከዛ ውጭ ሌላውን ነገር check አያደርግም። እናንተ ትክክለኛውን ፎቶ upload ማድረግ ይኖርባችኋል። ዲቪ ሎተሪ ላይ ፎቶ ትልቁ ቦታ ይሰጠዋል ማለት ነው። በጣም በጥንቃቄ ነው ፎቶ የሚያዩት። ስለዚህ ለዲቪ ሎተሪ ስታመለክቱ ፎቶ ላይ በጣም ትልቅ ትኩረት ማድረግ ይኖርባችኋል ማለት ነው። Your photo is key ይላሉ። ፎቶችንን እንደ ማንነታችን ማረጋገጫ ነው የሚጠቀሙበት። ስለዚህ ፎቶ ላይ በጣም ጥንቃቄ ማድረግ ይኖርባችኋል። ፎቶውን upload አድርጌያለሁ። ፎቶውን upload ካደረግኩኝ በኋላ አድራሻ ሞላለሁ። Optional optional የሚሉትን ማለፍ ትችላላችሁ። አድራሻ address line ዝም ብዬ አዲስ አበባ ልሙላ። Optional optional የሚሉትን እተዋቸዋለሁ። City ውንም ወይም ደግሞ town የሚለውንም አዲስ አበባ አልኩት። District፣ country ወይም province ይላል። ያው ኢትዮጵያ ልበለው። ፖስታ ኮድ ወይም ደግሞ የፖስታ ሳጥን አድራሻ ካላችሁ ብትሞሉት ጥሩ ነው። ከሌላችሁ ግን እቺን check አድርጋችሁ no postal code ወይም ደግሞ zip code ብላችሁ ማለፍ ትችላላችሁ ማለት ነው። Country እዚህ ጋር ትመርጣላችሁ። ድጋሜ የሀገራችሁን ትመርጣላችሁ ማለት ነው። በመቀጠል country where you live today፣ ያው የምትኖሩበትን country ከትውልድ ሀገራችሁ ውጭ ከሆነ መምረጥ ይኖርባችኋል ማለት ነው። ስልክ ቁጥር optional ስለሆነ ማለፍ ትችላላችሁ። ኢሜይል አድራሻ በኋላ ላይ ከተመረጣችሁ በዛ መረጃ ሊልኩላችሁ እንደሚችሉ ይናገራል እዚህ ጋር። ስለዚህ የኢሜይል አድራሻ ብታስገቡ ጥሩ ነው። ኢሜይል በቀላሉ በ Gmail ወይም ደግሞ በ Yahoo ወይም በሌሎች የ email service providers ላይ በቀላሉ create ማድረግ ትችላላችሁ። ስለዚህ ኢሜይል ብታስገቡ ይመከራል። ኢሜይላችሁን አስገቡ። በትክክል ሁሌ የምትከታተሉት ኢሜይል አድራሻ መሆን አለበት። በተለይ ካሸነፋችሁ መረጃ በዚህ ኢሜይል እንደሚላክላችሁ ይናገራል። ስለዚህ ያንን ከግምት ውስጥ በማስገባት የትክክለኛ የኢሜይል አድራሻ እንድታስገቡ እንላለን። በመቀጠል የትምህርት ደረጃ ላይ ደርሰናል። What is the highest level of education you have achieved ይላል። እዚህ ጋር እንደተቀመጠው ከ primary school እስከ ዶክትሬት ድረስ ይላል። እዚህ ጋር ደግሞ ወይ ቢያንስ 2 ዓመት የስራ ልምድ ያለው ወይም ደግሞ high school complete ያደረገ መሆን እንዳለበት ይናገራል። ያው ከኛ ጋር ቀጥታ equivalent ላይሆን ይችላል። እነሱ እዚህ ጋር high school diploma ይሉታል። ግን እጃችሁ ላይ ያለውን ትክክለኛውን የትምህርት ማስረጃችሁን upload ብታደርጉ ይመከራል። ኋላ ላይ ብትመረጡ እንኳን የመረጣችሁትን የትምህርት ማስረጃ አምጡ ልትባሉ ስለምትችሉ፣ ስለዚህ የትምህርት ማስረጃ አንዱን ልምረጥ፣ አንዱን መርጫለሁ። የትዳር ሁኔታ እንደዚሁ ከነኚህ ውስጥ አንዱን ትመርጣላችሁ። እኔም መርጫለሁ። ሌላው ትንሽ ወደ ታች ወረድ ስንል number of childrens ይላል። ካለ ቁጥሩን ታስቀምጣላችሁ፣ ከሌለ ዜሮ ብላችሁ ማለፍ ትችላላችሁ ማለት ነው። የመጀመሪያውን primary entrant information በትክክል ሞልታችሁ ከጨረሳችሁ በኋላ continue ትሉታላችሁ። ዝርዝሩን በዚህ መልኩ ያሳያችኋል ማለት ነው። አሁን እዚህ ጋር ሞልቼ ጨርሻለሁ። Derivatives ከሌላችሁ፣ የትዳር አጋር ወይም ልጆች ምናምን አለ ብላችሁ መረጃ ካልሰጣችሁ የመጀመሪያው Part one entrant information ላይ ሙሉ መረጃውን ይጨርስና በዚህ መልኩ ያሳያችኋል ማለት ነው። ሌሎችም ካሉ ሁሉንም መረጃ አስገብታችሁ እንደጨረሳችሁ በዚህ መልኩ የሞላችሁትን መረጃ ሙሉውን ያሳያችኋል። ትክክል ካልሆነና ማስተካከል የምትፈልጉት ነገር ካለ go back ብላችሁ ማስተካከል ትችላላችሁ። ወደኋላ ተመለሳችሁ ማስተካከል ትችላላችሁ። Part one እና part two ነው ያለው ፎርሙ። Part one ን ወይም ደግሞ part two ን ወደኋላ ተመልሳችሁ ማስተካከል ትችላላችሁ በሞላችሁት መረጃ መሰረት ማለት ነው። ከዛ መረጃውን አይታችሁ ትክክል ነው ምንም ችግር የለም ካላችሁ submit ትሉታላችሁ ማለት ነው። ልክ submit እንዳላችሁት confirmation number ይሰጣችኋል ማለት ነው። የማረጋገጫ ቁጥሩን ይሰጣችኋል። ያንን የማረጋገጫ ቁጥር print አድርጋችሁ ወይም ደግሞ screenshot ወስዳችሁ መያዝ ይኖርባችኋል ማለት ነው። በዚህ መልኩ confirmation number ያሳያል። እንደምታዩት DV 2026 submission confirmation entry received ይላል። Successful መሆኑን ይናገራል። ይሄንን ከቻላችሁ print አድርጋችሁ ብትይዙት ጥሩ እንደሆነ ይናገራል ራሱ። Please either print this page or make a record of confirmation number before closing this window ይላል። ስለዚህ screenshot ውሰዱት ወይም ደግሞ እዚህ ጋር print የምትላለች እሷን click አድርጋችሁ በ PDF format save ማድረግ ትችላላችሁ ይህንን confirmation number። እሱንም ማድረግ ካልቻላችሁ ቀጥታ እቺን screenshot ቷን save ማድረግ ትችላላችሁ ማለት ነው። ይህንን confirmation number ኋላ ላይ ያስፈልጋችኋል። ውጤቱ ወይም ደግሞ የዲቪ ሎተሪ ውጤት ግንቦት ላይ ሲወጣ ውጤቱን ለማወቅ ወይም ደግሞ check ለማድረግ የ confirmation number ኡ ያስፈልጋል። አሁን confirmation number ኡን ሰጥቶኛል። አመልክቼ ጨርሻለሁ ማለት ነው። ለዚህ ዲቪ ፕሮግራም በተመሳሳይ አመልካች በ primary entrant ስም ድጋሜ ለማመልከት በፍጹም መሞከር የለብንም ማለት ነው። Totally ከጨዋታ ውጪ ነው የሚያደርጉን። ምክንያቱም የራሱ የሆነ tool አላቸው እንደዚህ multiple entries detect የሚያደርጉበት ማለት ነው። ለዲቪ ሎተሪ ስታመለክቱ በተቻለ መጠን ቀደም ብላችሁ early ብታመለክቱ የማሸነፍ እድላችሁ ይጨምራል የሚል የተለያየ ቦታ መረጃ አይቻለሁ። ስለዚህ እናንተም ቶሎ ብታመለክቱ ኋላ ላይ ከሚፈጠር መጨናነቅ ወይም ደግሞ ከ system መጨናነቅም ልትድኑ ትችላላችሁ። መልካም እድል እላለሁ ለሁላችሁም። ይጠቅማችኋል ብዬ አስባለሁ። እንደወደዳችሁ ተስፋ አድርጋለሁ። ቻናላችንን like እና subscribe በማድረግ ተመሳሳይ ቪዲዮዎችን ታገኛላችሁ። አመሰግናለሁ።